በአማራ ክልል ሲካሄድ የነበረው የስምንተኛ ክፍል ክልል አቀፍ ፈተና ተጠናቋል። በፈተና አሰጣጡ ዙሪያ ተጨማሪ መረጃ የደረሱን የአማራ ክልል ትምህርት ቢሮ ምክትል ኃላፊ ወይዘሮ እየሩስ መንግስቱ ስቱዲዮ ይገኛሉ። ወይዘሮ እየሩስ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ እስኪ ክልል አቀፍ ፈተናው በምን ሁኔታ ላይ ሲከናወን እንደነበረ እስኪ ከዚህ እንጀምር።
እሺ፣ አመሰግናለሁ። በአመቱ ሀገራዊና ክልላዊ ፈተናዎችን በአግባቡ ለመስጠት የአማራ ክልል ትምህርት ቢሮ ሰፊ ቅድመ ዝግጅት ሲያደርግ ነበር። ከነዚህ ውስጥ አንዱ የስምንተኛ ክፍል ፈተና ነው። ትናንትና ዛሬ ፈተናው በአግባቡ ሲካሄድ ቆይቶ ዛሬ በሰላም ተጠናቋል። አጠቃላይ ፈተናዎቻችን በሁለት ዙር ነው የሚሰጡት። ትናንትናና ዛሬ የተሰጠው የስምንተኛ ክፍል ፈተና በአንደኛው ዙር የሚሰጠው ፈተና ነው። በዚህ ዙር ወደ 3209 ትምህርት ቤቶች ያስፈትናሉ ብለን በእቅድ ስንሰራ ቆይተናል። ከዚህ ውስጥ 2686 የሚሆኑ ትምህርት ቤቶች በትናንትናውና በዛሬው ዕለት ፈተናውን ያካሄዱበት ሁኔታ ነው ያለው። በእነዚህ ትምህርት ቤቶች ወደ 148488 የሚሆኑ ተማሪዎች ፈተናውን የወሰዱበት ሁኔታ ነው ያለው። ፈተናው በሁለት መንገድ ነው የተሰጠው፣ በትምህርት ቤት ደረጃና በክላስተር ወይም ደግሞ በማዕከል ደረጃ እንዲሰጥ የተደረገበት ሁኔታ ነው ያለው።
በጣም ጥሩ። ስለዚህ በጥሩ ሁኔታ አልፏል ብለን ማለት እንችላለን።
ፈተና በተሰጠባቸው ትምህርት ቤቶች ውስጥ ፈተናው በሰላም ተጀምሮ በሰላም የተጠናቀቀበት ሁኔታ ነው ያለው።
መልካም፣ እንግዲህ አሁን በክልላችን ባለው የጸጥታ ችግር ምክንያት ፈተና ላይ ያልቀረቡ ተማሪዎች አሉና እነሱን ወደ ፈተና ለማቅረብ በእናንተ በኩል ምን ጥረት እየተደረገ ነው የሚገኘው?
በአመቱ የጸጥታ ችግሩ ከፈተናቸው ሴክተሮች ውስጥ አንዱ የትምህርት ሴክተር ነው። አሁንም ወደ ፈተና ያዘጋጀናቸው በሁለቱ ዙር በአመቱ የመማር ማስተማር ስራ ሲካሄድባቸው የነበሩ ናቸው። መጀመሪያ ላይ እንዳነሳሁት በዚህ ዙርም ወደ 3209 ትምህርት ቤቶች ናቸው መፈተን የነበረባቸው። ነገር ግን የፈተኑት 2686 ናቸው። ወደ 523 የሚሆኑ ትምህርት ቤቶች ፈተናውን ያልሰጡ አሉ ማለት ነው። ስለዚህ እነዚህ ትምህርት ቤቶች በቀጣይ በሁለተኛው ዙር ተመቻችቶ ፈተናውን የሚወስዱ ይሆናል።
በጣም ጥሩ። በቀጣይ ለሚካሄዱ ክልል አቀፍና ሀገር አቀፍ ፈተናዎች ምን ዝግጅት እየተደረገ ነው ያለው?
ቀጣይ የስምንተኛ ክፍል በድጋሚ ወይም ደግሞ ሁለተኛ ዙር ይሰጣል። እንዲሁም የስድስተኛ ክፍልና የ12ኛ ክፍል ፈተናም በቀጣይ የሚሰጡ ነው የሚሆኑት። ለእነዚህ የቅድመ ዝግጅት ስራዎች እየተሰሩ ነው። የመጀመሪያው ተማሪዎችን የማዘጋጀት ስራ እየተሰራ ነው፣ የተለያዩ የማብቂያ ስልቶችን በመጠቀም። ሁለተኛው ለፈተናው አስተዳደራዊ የሆኑ ተግባራት እየተፈጸሙ ያለበት ሁኔታ ነው ያለው። ስለዚህ በሁሉም መንገድ እንደ ክልል ትምህርት ቢሮ ሰፊ ቅድመ ዝግጅት እየተደረገ ነው ያለው። ነገር ግን ከዚህኛው ትምህርት የምንወስዳቸውና ማህበረሰቡን ማገዝ ያለባቸው ስራዎች አሉ። ካሁኑ ፈተና የተረዳ ነው ህብረተሰቡ ባለቤት ከሆነ ፈተናዎችን በአግባቡ መስጠት እንደምንችል ተረድተናል። ስለዚህ ህብረተሰቡ ባለቤት ሊሆን ይገባል። እንዲሁም የመንግስት መዋቅር ከክልል እስከ ቀበሌ ድረስ ያለው ማገዝና መደገፍ አለበት። ይህም ቀጣይ ተጠናክሮ ይቀጥላል ብለን እንጠብቃለን።
መልካም። እሺ፣ የአማራ ክልል ትምህርት ቢሮ ምክትል ኃላፊ ወይዘሮ እየሩስ መንግስቱ ስቱዲዮ ተገኝተው ላደረሱ መረጃ እናመሰግናለን።
እኔም በጣም አመሰግናለሁ።